አቤት ጋሼ፣ ምን ላሳየዎት? ምን ላሳየዎት?
አይ ቤቴ የተከመረውንም ባነበብኩት።
ታዲያ ለምን ጠሩኝ?
ኧረ አልጠራሁም እንዴ? ጠራሁት እንዴ?
አፏጩ እኮ ጋሼ።
አሁን አፏጭቶ አልጠሩኝም
እንዴ? ባፏጭስ ታዲያ ተከለከለ እንዴ ማፏጨት? እሺ ምንድን ነው ያዝከው?
ሰባት የስኬት ምስጢር የምትል በጣም አሪፍ መጽሐፍ አለች።
መቼም አሪፍ አይልካት ብታነባት ነው አይደለም?
አንድ ሶስቴ ሳልደግማት አልቀርም።
ኧረ ኦ፣ ስለዚህ ይሄን ያነበበ ሰው ስኬታማ ይሆናል ማለት ነው።
ያለምንም ጥርጥር ባንዴ ነው የሚመነጠቁት።
Wow! ታዲያ እንዴት ይዘዋል የስኬት ኑሮ?
እሺ አንድ የግል ህይወት ታሪክ አለች፣ እሷን ያንብቧታ።
እንዴ ይሄ ዋጋው ነው? ይሄ እኮ የአንድ የመንግስት ሰራተኛ ደሞዝ እንደሆነ ታውቃለህ?
የመንግስት ሰራተኛ ኖት እንዴ ጋሼ?
አይ አይደለም፣ እንደው ለጨዋታ እንዴ መጫወት አይቻልም እንዴ? እንዴ ኧረ በለው እምባና ላብ ከስንታየው ደግፌ። ይሄ ጋዜጠኛው ነው እንዴ?
ያውቁታል እንዴ? እንዴት ያለ አሳዛኝ ታሪክ ነው ያለው። ወይኔ ወንድ ልጅ አይፈተን።
መናኛ ጋዜጠኛ እኮ ነው። አንድ የሚረባ ዜና እንኳን ሰርቶ አያውቅም። እምባና ላብ ይኸውልህ፣ ርዕሱ ራሱ አይስብም፣ አንባቢን ይገፋል።
ተው ጋሼ፣ ቢያነቡት እንደሱ አይሉ።
ኧረ እኔ አላነብም። ደግሞ ብዬ ብዬ የስንታየው ደግፌን መጽሐፍ ላንብብ እንዴ?
እሺ ሌላ መጽሐፍ ልስጦታ።
ነገርኩ እኮ ቤቴ የተከመረውንም አላነበብኩትም።
ዝም ብለው ነው እንዲያደከሙኝ ጋሼ? ስራ እኮ ነው ያዝኩት ጋሼ።
ምን አስሬ ጋሼ ጋሼ ይለኛል? ያን ያህል አርጅቻለሁ እንዴ?
ምን አሉኝ ጋሼ?
ዝም ብሎ ጥረት።
እንተዋወቃለን ወይ ልንባባል እንተዋወቃለን ወይ ሰዓታችን ላይ ያለን ግን እውነት እንተዋወቃለን
Hello እማዬ።
እንዲ hello
እማዬ እንዴት ነሽ?
ልጄ What's up what's up፣ good good።
ሰላም ነው እናቴ?
ደህና ነሽ እንዴ?
አለሁልሽ እማዬ። ሰላም ነው።
አቤት አቤት አቤት፣ አሜሪካ እኮ ነው ያለሁት።
እንዴት ነው አሜሪካ?
ይኸውልሽ አሁን በዕለተ ሰንበት እሑድን በኢቢኤስ እነዚህ ማን ናቸው ባልና ሚስቶች የሚጠያየቁበት
እንተዋወቃለን። አዎ እማዬ።
እሱን ቁጭ ብለን ቡናችን አቃርበን ቤት ያክልልሻል። መቼም ቴሌቪዥኑ እዚህ ያለ ቴሌቪዥን ቤት ያክላል።
በምንድን ነው የምታዩ?
በምን መሰለሽ የምናየው Roku የሚባል አለ። ራኩ አይደለም ራኩ Roku የሚባል ይሄ ከቴሌቪዥን ጋር የሚሰኩት አለ አንድ ነገር ትንሽዬ መሰኪያ ናት።
ምንድን ነው እሱ ደግሞ?
Roku TV ካላቸው በሱ ማየት ይቻላል። ሌላ Apple TV ደግሞ ካላቸው እሱንም ተጠቅመው ማየት ይችላሉ። ይገርምሻል ብዙ ነው በቴክኖሎጂ።
ኧረ እማዬ በጣም ደስ ይላል።
ሌላ Fire ደግሞ Fire ደግሞ የሚባል አለ፣ Fire TV እሱንም ይኸውልሽ ቀጥታ እሱ ካለ ቀጥታ ስትከፍቺ ኢትዮጵያ እንዳለሽ ቁጭ ብለሽ በቴሌ ወይ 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 ይኸውልሽ ደወለች ሪያና ሄድልኝ።
አንቺም እኔም ታዲያ አንድ ላይ ነው የምናየው እንዴ? ከዚህ በኋላ እየተደዋወልን አንድ ላይ እናያለን።
አንድ ላይ፣ አንድ አንድ ላይ ከዚህ በኋላ ፕሮግራም እየተደዋወልን ነው የምናየው ከዚህ በኋላ።
ኧረ በጣም ደስ ይላል እማዬ።
አዎ እድሜ ለቴክኖሎጂ ቀጥታ በነፃ በቴሌቪዥን እንዲፏ ብሎ እናያለን ልጄ።
እንኳን ደስ ያላችሁ። ኢቢኤስ በአዲስ ነገር በተለይ በሰሜን አሜሪካ ለምትገኙ ኢትዮጵያውያን ከ Play Store እና ከ App Store EBS TV ብለው መተግበሪያችንን በማውረድ በቀጥታ ያለ ገደብ የትም ሆነው በነጻ በአንድሮይድ እና በአይፎን iOS ስልኮ ፕሮግራሞቻችንን ይከታተሉ። በ website ኣችን EBSTV.TV ብለው ይጻፉና በስተቀኝ የሚያገኙትን EBS Live የሚለውን ይምረጡ። ከዚያም በቀጥታ ፕሮግራሞቻችንን መከታተል ይችላሉ። በተጨማሪም smart ቴሌቪዥን ላላችሁ በአማዞን Fire TV፣ በ Roku TV እና በ Apple TV በቀጥታ የምትወዷቸውን ፕሮግራሞቻችንን መከታተል እንደምትችሉ ስናበስር ታላቅ ደስታ ይሰማናል። ኢቢኤስ ቲቪ።
ሂሩቴ ሂሩቴ፣ ምንድን ነው? ምን ሆነሽ ነው? ምንድን ነው? ሀዘን፣ ለቅሶ ነው? መርዶ ነው?
አልሆንኩም። አንተ ደግሞ ተረጋጋ።
እንዴ ምን እንዴት ምንም አልሆንኩም። እንዲህ ሆነሽ ምን ከቤት ደወሉ እንዴ? አባዬ ምን አረፈ? ማን ነው ደከመ? ምን ሆነ?
ምን ሆነ ነው አንተ ቤተሰቦች ላይ የምታሟርተው?
እሺ ምን ሆነሽ ነው ታዲያ አንቺ እንደዚህ ሆንሽው?
እኔ የሆነ መጽሐፍ ጀምሬ ታሪኩ አሳዝኖኝ ነው እባክህ።
እና በዚህ መጽሐፍ ነው ይሄ ሁሉ ለቅሶና ዋይታ?
መቼ ዋይ አልኩ?
ያው ነው ምን ቀረሽ? ከስራ ደክሞት የሚመጣው ባልሽን ፈገግ ብለሽ እንደመቀበል መጽሐፍ ይዘሽ እያለቀሽ ትጠብቅኛለሽ እንዴ?
ይቅርታ በስዬ፣ እኔ እኮ ቢሮ ልጆች ይዘውት እያነበቡ ሲያለቅሱ አይቼ ምን ይሆን እንደዚህ የሚያስለቅሳቸው ብዬ እንደ ቀልድ ማንበብ ጀምሬ ይኸው ቀን ሙሉ ሳለቅስ ነው አልኩት።
በጣም ታሳዝኛለሽ። በጣም በጣም ነው የምታሳዝኝ። ኑሯችን ሳያስለቅስ ቀርቶ ነው መጽሐፍ ገዝተሽ እያነበብሽ የምታለቅሽው?
ተው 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 በስዬ ተው፣ ግፍ አትናገር። ተው፣ የጋዜጠኛውን ህይወት አንተ ስለማታውቀው ነው በስዬ።
ጋዜጠኛ?
አዎ።
ይሄ መጽሐፍ ቀድሞ የመጣ መጽሐፍ የሚያዞር አንድ አዟሪ ካልገዛ ብሎ ሲጨቀጭቀኝ ነበር። እንደው ያን ሁሉ ብር አውጥቼ ገዛው እንዳትዪ።
አዎ ለአንተም ገዝቼልሃለሁ፣ ቦርሳዬ ውስጥ ነው። በእናትህ ጀምረው በስዬ፣ እንዴት እንደሚያሳዝን።
ከዚህ በላይ የሚያስለቅስ ነገር አለ? ከዚህ በላይ የሚያስለቅስ ነገር አለ? አሁን የሚያስለቅስ ነገር ጠፍቶ ነው መጽሐፍ ተገዝቶ የሚለቀሰው? ምን ቢሆን ነው አሁን ይሄ?
በቃ እሺ፣ በቃ ተው፣ ወይ ተው፣ እኔ ለቢሮ ሰዎች እሰጣችኋለሁ፣ ግድ የለም ተው በቃ። እኔ የጻፈው ነገር ምናልባት አንተን ካገዘ ከጠቀመ ትማርበታለህ ብዬ ነው የገዛሁልህ።
ምንድን ነው መማር? እኔ ከዚህ ነው እንዴ የምማረው? ይሄ ነው እንዴ እኔን የሚያስተምረኝ? እሱ ከኔ በልጦ ነው እንዴ እኔ ከሱ የምማረው?
እኔ ብለጥ አትብለጥ በምን አውቃለሁ? እኔ ጽፋ አላየው።
ይሄ ኑሮ ይዞኝ ነው። ኑሮ ይዞኝ፣ ትዳር፣ ልጆች ማሳደግ፣ የሀገሪቱ ሁኔታ ይዞኝ ነው እንጂ እኔ ልጽፍ ብል እኔ ከዚህ የተሻለ የበለጠ ነገር አልጽፍም እንዴ?
እንግዲህ እኔ ጽፋ አላየው።
አሳይሻለሁ፣ አሳይሻለሁ እንዴት አይነት ድንቅ መጽሐፍ እንደምጽፍ አሳይሻለሁ። ምንድን ነው ሆ ሆ ሆ ሆ ምንድን ነው? ሆ አትበይ፣ ጽፋለሁ። ለምንድን ነው የማልጽፈው? ሆ ሆ ሆ መጽሐፍ እንዴ! እኔ እኮ ህይወት ወጥራ ይዛኝ ነው እንጂ እኮ መጽሐፍ እኮ ድርሰት እኮ እኔ የግል ስጦታ እኮ ነው። አንዴ ቁጭ ብል እኔ ጊዜ ስለሌለ አንዴ ቁጭ ብል ጣጣጣጣጣጣጣ ጣጣጣጣጣጣ ጣጣጣ በየሳምንቱ አንዳንድ መጽሐፍ ማውጣት እችላለሁ። እኔ የሚቸግረኝ ርዕስ ነው፣ ርዕስ ነው የሚቸግረኝ። እንዳየሁት ደግሞ የኛ ሰው በጣም ችግር የሞላበት ታሪክ ይወዳል። ለዛ አይደል እንዴ አንድ መጽሐፍ ሁለት ሰው የተረጎመልን? አታስታውስም? ምንዱባን መከረኞቹ፣ እስቲ ተስፈኞቹ ደስተኞቹ ቢሆን ማን ይተረጉምልናል? ያው የኔ ህይወት ደግሞ እንዳለ በመከራ የተሞላ ነው። እኔ እኮ አንዱ ምንዱብ ነኝ። ማስታወስ ስለማልፈልግ ነው እንጂ እኔ ያሳለፍኩትን እዚች ምድር ላይ ማንም ሰው ደግሞ እንዲያየው አልፈልግም። ችግር የለም። ወንድ ልጅ ብቻውን ነው የሚያለቅሰው። ማነህ? ምንድን ነህ? ስለምን ነው የሀገሪቱን ስንክሳር ለመቅረፍ ሌት ተቀን ከላይ ታች የምትማስነው? ውድ አንባቢያን፣ የዚህ መነሻ መጽሐፍ መነሻ ታሪክ እነዚህን አንኳር ጥያቄዎች ያነሳል። ውድ አንባቢያን፣ መልካም ንባብ። በስንቱ ቅጣ። ወይ ወይ ወይ!
መሰናክል መሰናክል፣ የህይወቴ መሰናክል፣ የህይወቴ እርምጃ መሰናክል። ይህም ረዘመ። መሰናክል፣ እርምጃ መሰናክል፣ የእኔ መሰናክልና የሀገሬ ጉዞ፣ የእርምጃ መሰናክል፣ የህይወቴ እርምጃ፣ ህይወቴና የኢትዮጵያ እርምጃ፣ ህይወቴና የኢትዮጵያ እርምጃ። ይሄ የጃንሆይ መጽሐፍ አይደለም እንዴ? ህይወቴና የኢትዮጵያ እርምጃ እንዳለ ርዕሱ ተይዟል እኮ። እኔ ደግሞ ርዕስ ነው የሚቸግረኝ። ግድ የለም፣ ይሄን ችግሬን ራሱ ወደፊት እጽፈዋለሁ። ዝም ብዬ አልተወውም። ይሄ እንግዲህ በእንባ የሚያራጨው ታሪኬ መነሻው የሚጀምረው ከልጅነቴ ነው። መቼም በሰላም በስንቱ አልተባልኩም። Hello hello hello፣ አባ እንዴት ነህ? በስንቱ ነኝ። ማን ልበልህ? አባ የሚልህ አለ እንዴ? አንተ ደግሞ በስንቱ ነኝ። የቱ በስንቱ? ልጅህ ነኛ። አዎ አዎ አዎ፣ ደህና ነኝ፣ ደህና ነኝ፣ ደህና ነች። ሁላችንም ደህና ናቸው። አሜን አሜን። አሃ እንዴ ቆይ ቆይ ቆይ፣ እኔ አይደለሁ እንዴ የደወልኩት? ቆይ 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 አባ እንዴ ፈልጌ ነው። እንደው ላስቸግርህ፣ ነገ አዲስ አበባ መምጣት ትችላለህ? አብራችሁ ከማይ ጋር ብትመጡ ለችግር ነው። በጣም ለአስቸኳይ ችግር ፈልጌያችሁ ነው። ችግር የምን ችግር ነው? ችግር ስትመጣ በስልክ አይሆንም። ስትመጣ እነግራችኋለሁ። እባክህ አደራ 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 ላስቸግርህ። እሺ እሺ እሺ፣ ደህና ደህና። መረጃ ከፈረሱ አፍ ይባላል። እሺ እነሱን ጠይቃለሁ። መረጃ ከእናትና አባት፣ ከወላጅ፣ ከጓደኛ። ነባ አለ አይደል? ነባ የሰው ቀዘባ። ሙሉ ቀን ይያዝ፣ እነኛም ይያዝ፣ አለቀ። የአንዳንዱን ጥብስቅ ያለ መረጃ አጠናቅሬ ምን የመሰለ መድብል አወጣና ይህን ህዝብ እንባ በእንባ ነው ማራጨው። እንባ በእንባ ስራው አውጣው።
እንዴ ቆይ እንማከር እንጂ እንዴ እያለቀስን ነው የምንገባው? እንዴት ነው?
ምኑን አውቀ ነው? ሲነግረን እዛው ቤት ውስጥ እናለቅሳለን።
እንዴ ታዲያ ዝም ተብሎ ይገባል እንዴ? ከዛ ድረስ መተን
ለቅሶ ነውም አላለንም እኮ። ምናልባት ሌላ ነገር ቸግሮት ሊሆን ይችላል።
ቆይ ምን ብሎ ነው የደወለልህ? እስቲ በትክክል አስረዳኝ።
አንቺ ሴትዮ ስንት ጊዜ ነገርኩሽ፣ ለችግር ነው የጠራኋችሁ ነው ያለው። በቃ
ታዲያ ምን ቢቸግረው ነው የጠራን? እንዴ ያለ አንድ ነገርማ ከዛ ድረስ አልጠራንም።
ምን አውቃለሁ እኔ። ምናልባት ከሚስቱም ተለያይቶ ሊሆን ይችላል። ባለፈው ስመጣም እኮ ብዙም ሰላም አልነበራቸውም።
ታዲያ እኛን ለሽምግልና የሆነ የጠራን? አይ አይ አይመስለኝም። በስንቱ ገንዘብ ቸግሮት ነው የጠራን።
ተፋተው ነው የምልሽ አንቺ ሴትዮ።
እንዴ እንዴት ይፋታሉ? እንዴ አይፋቱም።
ተፋተው ነው።
እነ በስንቱ አይፋቱም። እንዴት ይፋታሉ? እንዴ
ባለፈው ስመጣ እንኳን ሰላም አልነበሩም። ተፋተው ነው።
በቃ ገንዘብ ሲቸግረው ፈታው ሄዳለች።
ሞቲ ሪል ስቴት በ DMV ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ አሊያም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሎታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካሎት በባንክ ብድር በ DMV area ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት።
ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመንን የዋጁ አዳዲስ ሀሳቦች ማፍለቁ ልዩና ተመራጭ።
አቤት አቤት አቤት! ኦ ግቡ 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 ግባ ግባ ግቡ። እንኳን መጣችሁ። ተቀመጡ እንጂ ተቀመጡ።
ምን ሆኖ ነው?
ለይቶለታል።
አይ በጤናውማ እንዲህ አልተንቀጨቀጨ ማነው ይኸው አላልኩ ወይ ልጄን፣ ወይ ልጄ ምን አገኘብኝ ልጄ።
እስቲ አሁን አታልቅሽ።
እንዴ ቁጭ በሉ እንጂ። ኧረ ተቀመጡ ተቀመጡ፣ በቃ ተቀመጡ። ግቡ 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 ግባ እንጂ። ጎሽ እንኳን መጣችሁ። እሺ።
እንዴ ሂሩትስ?
ሄደች ሄደች፣ ልጆቹን ይዛ ሄደች።
ልጆቹን ይዛበት ሄዳለች ማለት ነው አላልኩ። አይ ቆየች ከሄደች?
ቆየች ቆየች። እኔ እየጻፍኩ ስለነበረ እንዳይረብሹኝ ልጆቹን ይዛ አያታቸው ጋር ሄዳ ነው።
ቆይ በስንቱ ምንድን ነው የምትጽፈው? አመመህ እንዴ?
አይ አላመመኝም፣ ዝም ብዬ የህይወት ታሪኬን ልጻፍ ብዬ ነው።
እንዴ ኑዛዜ ነው እንዴ ልጄ? በጣም ነው እንዴ አመመ? አይ
ኧረ አላመመኝም፣ አላመመኝም።
ከሂሩትስ ጋር ተለያያችሁ?
እንዴ ለምን እንለያያለን?
ለቅሶም የለም?
የምን ለቅሶ የለም።
እና ከዛ ድረስ ለምን ጠራህን?
ቆይ በሌሊት ለችግር ትፈለጋላችሁ ብለህ ያስጠራል ለምንድን ነው? ከስራ አባረሩ እንዴ?
ኧረ አልተባረርኩም። ለምንድን ነው የምባረረው? ምን መሰላችሁ፣ ስለ እኔ እንድትነግሩኝ እኮ ነው። የህይወት ታሪኬን እየጻፍኩ ነው።
ምን የሚጻፍ የህይወት ታሪክ አለህና ነው? እሺ ሞስኮ ሄደሃል?
የፈረደበት መስኮ።
ዝም በይ አንቺ፣ ስለማታውቂው ሀገር አትቀባጥሪ። እሺ አሁን ስለምን ታሪክ ነው እንድንነግርህ የምትፈልገው?
ስለ እኔ ነዋ፣ ስለ እኔ የህይወት ታሪክ። ስለ እኔ ስል እናንተ እኔን ስታሳድጉ ስለደረሰባችሁ አበሳ፣ መከራ አለ አይደል? ይሄ ችግር። ለምሳሌ እስቲ ከስሜ እንነሳ። ማን ነው በስንቱ ያለኝ? ለምንድን ነው በስንቱ ያላችሁኝ? በስንቱ ልናደድ፣ በስንቱ ልንገብገብ፣ በስንቱ ልቃጠል። ይሄ ሰማይ የተደፋባችሁ እስኪመስል ድረስ ቅስማችሁን አንገታችሁን ያስደፋችሁን መራራ ታሪክ ነው እንድትነግሩኝ የፈለኩት። ለምሳሌ ማን ነው መጀመሪያ በስንቱ የሚለውን ቃል ያወጣው ማን ነው?
በስንቱ ያልኩህማ እኔ ነኝ።
ቆይ ቆይ ያዥልኝ ያዥልኝ፣ ቆይ ጥሩ መጣችሁልኛል። ስለሚያስፈልግ ነው። In case ቢያስፈልገን እንድንጠቀምባት ነው። እንዴት እንጉርጉሮ ነገር ማጀበያ ሙዚቃ ያስፈልገናል። ዝም ብሎ አይሆንም። አዎ አዘጋጅቼ እኮ ነው የጠበቅኩት። ተናገሪ እያልኩ ዝምታ ትላለህ። ይቅርታ ይቅርታ፣ አላወኩም። ቅድም ስሰማው ነበር። እሺ ሂጂ ሂጂማ ሂጂ ጀምሪ።
አንተ ልትወለድ አንድ ሳምንት ሲቀር ትዝ ይለኛል። መቼም እንደው የሚላስ የሚቀመስ እንኳን አልነበረም ቤታችን ውስጥ።
እሰይ እናቴ እሰይ።
አይ መቼም የፈጣሪ ስራው ድንቅ ነው። አባቴ የደረጃ እድገት አግኝቶ ኖሮ ወዲያው የደሞዝ ጭማሪ ተለቀቀል።
ብርቅ ነው የደረጃ እድገት ምን ያደርጋል? እሺ
መጀመሪያ መሬቱ አይደል እንዴ የተሸጠው?
አይ እሱ በኋላ ነው። የአባቴ ውርስ መሬት ነበረ። ደህና ዋጋ ሳገኝ ሸጥኩት። እዛማ ቤቱ እህል በእህል ሆነ። አክስት ድንቅነሽ ራሷ እኔ መሰለ አልጋ ልብስ በእጇ ሰርታ መጣችልን። እስከ ዛሬ ድረስ ራሱ እንጠቀመዋለን።
እኮ ማጣት አይደል እስከ ዛሬ የሚያስጠቅማችሁ?
አይ እንደው በእጇ ሰርታ ስላመጣችልን አልጋ ልብሱን ስለምንወደው ነው እንጂ ቤቱ ሙሉ አልጋ ልብስ ሞልቶ የለ እንዴ? ቁም ሳጥኑ ሙሉ እኮ አልጋ ልብስ ነው። ቸግሮን አይደለም።
እሺ ስወለድስ አንቺ በጣም ተሰቃይሽ አይደልማ? በሞትና በህይወት መካከል እኔን ለመውለድ አይደል? አንዱን ምረጪ ፈርም ተባልክ አንተ፣ ወይ ከሷ ወይ ከልጅ አልተባልክም?
በእርግጥ ማማጥ ሲባል በጣም ነበር የምፈራው። በፍርሃት ልሞት ነበር የምደርሰው።
እኮ የፈራሽው አልቀረም።
ቆይ ቆይ፣ ያንተ ጊዜ ግን እንደው 3 ደቂቃም አልፈጀብኝ። የአጥር ወፍ ሳትሰማኝ ሾለክ ብለህ ነው የወጣ።
እኮ ሹልክ ብዬ ስወጣ ድፍት ብዬ ሞትኩ። አልሞትኩም። ብቻ ተሰቃየሽ እና በኋላ እኔን ለማሳደግ ለማስታመም አበሳችሁን አያችሁ።
ይኸውልህ እኔ የምመኘው ወንድ ልጅ ነበረ። ወዲያው ጥቅልል አድርገው አምጥተው ሲያስታቅፉኝ ወንድ ልጅ። ከዛ አይ አምላኬ እንደው በስንቱ ነው የምታስደስተኝ ብዬ ስል አባቶችን ለቀም አደረገና በስንቱ።
በቃ በቃ ይኸው ነው። እኔን ስትወልዱ ስታሳድጉ ምንም አበሳ አልገጠማችሁም? ይኸው ነው።
እንዴ ምስጋና አቀረብኩኝ ለአምላኬ እያልኩ የምን ችግር ነው የምታወራው?
አሁን በስንቱ የሚባል ስም ከምስጋና ነው የመጣው ብል ማን ያምነኛል? እስቲ አንተ ፍረደኝ። በስንቱ ለምስጋና ነው ለምሬት ነው የሚቀርበው? እኔ እንኳን ያሰብኩት የስም አወጣጤ እንኳን መከራ የበዛበት ነው ብዬ ለመጀመር አንጀት ለመብላት ነበር ያሰብኩት። ይኸው ሲባክን ምን የመሰለ የሐዘን እድል ሲያመልጠኝ ተመልከት። ግን አሁን ሳስበው የኔ ሐዘን የኔ አሳዛኝ ታሪክ የሚጀምረው ካስተዳደጌ ይመስለኛል። እሺ አባ፣ ሌላው ይቅር ሌላው ይቅር፣ እንደው ስታሳድገኝ አንተ እንዴት ነው ያሳደግከኝ? እየገረፍክ አይደል? እየቀጠቀጥከኝ በበርበሬ እያጠንክ አይደል ያሳደግከኝ?
ኧረ እሱ ጫፍህንም ነክቶ አያውቅም።
እማ ተይኝ በቃ አንቺ እኮ የአንቺ ነገር በቃ። አባ አንተ ቀጥል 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 አንተ ግባ።
እኔ በመጀመሪያ ልጅ በግርፊያ ይመለሳል ብዬ አላምንም። አንተም በዛን ጊዜ ትጉህ ታታሪ ልጅ ነበርክ፣ ታዛዥ ነበርክ። ለምን ብዬ እመታሃለሁ?
እና አልገረፍከኝም? ኧረ ተው አባ አስታውስ አስታውስ፣ ገርፈኸኛል። ተው ግድ የለህም።
እኔ እጄን አንስቼብህም አላውቅም።
ያሳዝናል። የምትወዱኝ ይመስለኝ ነበር። ሰው እንዴት ልጁን በስነ ስርዓት ቀጥቶ ገርፎ በርበሬ አጥኖ እንዴት አያሳድግም? ምን የሚሉት ልጅ ማሳደግ ነው? አሁን እኔ ከእናንተ ምንድን ነው የምማረው? ሰው ልጁን ቀጥቅጦ ረግጦ በርበሬ አጥኖ ጥሩ ምግባር እንዲኖረው ያደርጋል። ነብዩም ባያችሁት አንድ ሰውነት የለውም። አባቱ ቀጥቅጦት እየቆነጠጠ በእንትን እየጠበሰ ያሳደገው አንድ ገላ የለውም። አሁን ነብዩም ማይጻፋት መጽሐፍ አታውቀውም አባዬ፣ አንተ አታውቀውም አታውቀውም።
ማን ነው ነብዩ?
እና በቃ ምንም አልመታኸኝም፣ አልገረፍከኝም።
ምን ይመታል? ያን የምታሳዝን ጎበዝ፣ ታታሪ፣ ታዛዥ ልጅ ነበርክ።
እንዳውም እኮ አሁን መጠጥ አልክ እንጂ እንደው ድንቡሽቡሽ ያልክ የምታሳሳ ልጅ ነበር።
አይ ድንቡሽቡሽ፣ እኔን ድንቡሽቡሽ ያደርግ መድቦሽቦሹ ቀርቶብኝ እንደው ትንሽ ሰው ገረፍ ያደርጋል። በቃ እሺ፣ እኔ ሳድግ ምንም አልተቸገራችሁም፣ አልተራብንም፣ የሚላስ የሚቀመስ አላጣንም፣ አልተጎሳቆልንም።
አባቴ ከሰው በላይ ሁኝ ብሎ መርቆኝ ነው የሞተው። በእርግጥ እንደው ከሰው አልብለጥ እንጂ ከሰው እንኳን አንሻል።
በቃ ይሄው ነው ታሪኩ። ተነሱ ተነሱ ተነሱ፣ ውጡ። ከመሸ ትራንስፖርት አታገኙ፣ ውጡ።
ለዚህ ነው የጠራኸን?
ለችግር ነው የጠራሁ።
ምንድን ነው የቸገረ?
ችግር ችግር ነው የቸገረኝ አባ። ይኸኝ እስቲ አሁን እነሱ እንዳሉት እኔ በድሎት ያደግኩ ድንቡሽቡሽ ያልኩ መስላለሁ? ችግርና መከራ ባጠገቤ ካላለፈ ታዲያ ይሄ ሲያዩኝ ሆድ የሚያስብስ ፊቴ ከየት መጣ? ምናልባት ይሄ የዓለም የደስታ ህይወቴ ጥፋቱ የጀመረው ዩኒቨርሲቲ ይሆን እንዴ? አዎ ዩኒቨርሲቲ ያሳለፍኩት መከራ አሁን ድረስ እምባ ይመጣል። እኔ እኮ መጽሐፌን ዝም ብዬ ከልጅነቴ ልጀምር ለህፃናት መማሪያ ይሆናል ብዬ እንጂ እኔ የዩኒቨርሲቲ ታሪኬን ብጽፈው እኮ ሁለት ቅጽ ይወጣዋል። ዩኒቨርሲቲ አንድ፣ ዩኒቨርሲቲ ሁለት።
ትንሽ branch መሰለ አይደለ? ቁጥር 1 ቁጥር 2 እንደሚባለው ዩኒቨርሲቲዎቼ አለቀ። አንተ እሱን ደግሞ ያቆርኪ ይዞታል። ማክሲም ጎርኪ ዩኒቨርሲቲዎች የሚል እኮ አለ። ይኸውልህ እኔ ርዕስ ይቸግረኛል አላልኩ? ግድ የለም ዩኒቨርሲቲ ይለዋለሁ። ግባ ግባ ግባ። ነባ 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 ነባ።
በሴ በሰላም?
ቁጭ በል ና። ሰላም ነው ሰላም ነው።
ምንድን ነው?
ቁጭ በል። እሰይ ነባ፣ በጣም ለጥብቅ ጉዳይ ነው የፈለግኩ እንደነገርኩ። ትዝ ይልሃል እንዴ የካምፓስ ህይወታችን?
ቀላል።
ታስታውሰዋለህ?
እንዴ በሚገባ።
ጎሽ በጣም ጥሩ። ጠብቀኛ እንዴ የተሟላ እንዳደረገው። ሂድ ጀምር።
ምን ሆነ?
እንዴ ምን ሆንኩ?
ይህንን የመርዶ ማጀቢያ ሙዚቃ አጥፋልኝ እንጂ እንዴ የሆነ አሪፍ ጨዋታ አምጥተህ ታስጠፋብኛለህ እንዴ?
እኔ mood ውስጥ እንድገባ ብዬ ነው። እሺ ይቅር፣ በቃ ይቅር፣ ሂድ።
እሺ።
የ campus life ኣችንን ታስታውሰዋለህ?
በየቀኑ ነው የማስታውሰው። እነ ሰብለ፣ እነ ሳምሪ፣ ያቺ ደግሞ ጸጉሯን punk የምትቆረጠዋ ልጅ እነ
አይደለም፣ ስለ እነሱ እኮ አይደለም፣ ስለ እነሱ አይደለም፣ ስለ እኔ። እኔን ታስታውሰኛለህ?
እንዴ ለምን አስታውሳለሁ?
ለምን አታስታውሰኝም?
በየቀኑ አይደል እንዴ የምንገናኘው? ሰውን ሳትረሳው እንዴት ነው የምታስታውሰው?
ምንድን ነው የምትፈላሰፈው?
አንተ ነህ እንጂ ግራ የምታጋባኝ በሴ።
እሺ።
ምንድን ነው የጠራኝ ጉዳይ ምንድን ነው? ምንድን ነው? ሰላም አይደለም? የሆነ የተፈጠረ ችግር አለ ቤት?
ምንም የተፈጠረ ችግር የለም።
እሺ ምንድን ነው ታዲያ?
ለብርቱ ጉዳይ ነው የፈለግኩ።
እሺ።
እስቲ ካምፓስ ውስጥ እንዴት አይነት ልጅ ነበርኩ? በቃ ምበላው ያጣው፣ ምለብሰው ያጣው፣ የገረጣው፣ ችግር የተጫነኝ አይደል? እንባ ንገረኝ፣ ግድ የለው ፈልጌው ነው።
ቆይ ስለ እኔ ስላለፈ ህይወቴ ለመሳለቅ ፈልገህ ነው የጠራኸኝ?
አይደለም።
ይሄ ነው ምክንያት?
አይደለም፣ አይደለም፣ ስለ እኔ እኮ ነው።
ስለ እኔ ነው እኮ እያወራህ ያለው አይደል?
ስለ እኔ ነው የጠየቅኩ።
እኮ ስለ እኔ።
ስለ አንተ አይደለም፣ ስለ እኔ እንድትነግረኝ አንተ ነው የጠየቅኩ።
እሺ እሺ።
አንተ ስለ እኔ እንድትነግረኝ ነው የፈለግኩ።
እሺ።
በቃ ምንድን ነው መሰለህ፣ እንዴት አይነት ችጋራም፣ ምን ያህል ከሰው በታች የሆንኩ፣ የተቦሳቆልኩ፣ የተጎሳቆልኩ ነው የተቦሳቆልኩ የሚባለው?
የተጎሳቆልኩ።
የተቦሳቆልኩ ምን ያህል ችጋራም ልጅ እንደነበርኩ እስኪ ንገረኝ።
ማን አንተ? በሴ ህዝቡ ሁሉ ከአንተ አልነበር እንዴ ብድር የሚጠይቀው? የልጅ ሀብታም ዘናጩ ምንድን ነው ይሄ?
ድንቡሽቡሽ እንዳትለኝ።
አይ ድንቡሽቡሽ አልነበርክም፣ ድንቡሽቡሽ አልነበርክም። ቆይ ለትልቅ ሰው ድንቡሽቡሽ ይባላል?
እኔ ምን አውቃለሁ?
አይ ድንቡሽቡሽ አልነበርክም። ግን በሴ ብቻ የሆነች አለባበስ ነበረች እኮ በሴ። በቃ ያንን አለባበስ እየለበስክ ዊል ስሚዝ ተብለህ ነበር። ወይ በሴ፣ ወይ በሴ፣ ወይ በሴ። እኔ ራሱ ግቢ ውስጥ የስሚዝ ጓደኛ፣ የስሚዝ ጓደኛ ምናምን እየተባለ ተከብሬ አልነበር እንዴ ምኖር? ኧረ በሴ እንዲህ አንተ ይኸው አሁን እኮ ትዳር፣ ኑሮ፣ ልጆች ምናምን ያዘ እንጂ ያኔ እኮ ግቢው በሙሉ በሴ በሴ፣ ህዝቡ ሁሉ እኮ አንተን መሆን ነበር የሚመኘው። በቃ በሴ እኔን ራሱ ሲያገኙ የበሴ ጓደኛ በቃ።
እንዴ ስለማን የምታወራው አንተ?
ስለ ራስህ ነዋ።
እኔ የት ነበርኩ እንዴ? ስለ ራስህ ነው የምታወራው?
ካምፓስ።
አይደለም፣ ስለ ራስህ ነው የምታወራው።
ኦሆ።
እንዴ እኔ እንዴት ይሄንን እንዴት ልረሳ እችላለሁ? የማይሆን ስዕል እየሰጠኝ ነው። ግድ የለም ወይ ምኞትህ ይሆናል።
በሴ።
እሺ ቆይ።
በሴ ምንድነው ዛሬ ጭንቅላት ልክ አይደለም እኮ ምንድነው? ልታደርቀኝ ነው እንዴ ጠራኝ?
ቆይ እሺ፣ ወይ በእንትን በፍቅር ተጨንቄ እና በሱስ አልተጨማደድኩም ነው የምትለኝ? ኧረ ተው፣ ኧረ ተው፣ ትንሽ አስብ እንዴ፣ እንተዛዘን እንጂ። እሺ ወይ ትምህርቱ ከብዶኝ ተጨንቄ የቤተሰብ ናፍቆት ፖለቲካው ምናምኑ በሀዘን ተቆራምጄ አይደል እንዴ? አስብ አስበው፣ በደንብ አስታውሰው። እንደዛ አይደል እንዴ የኖርኩት ያሳለፍኩት?
በሴ ይሄ አልዛይመር ነው ምንድን ነው የሚባለው ነገር ጀምሮ?
እኔ ምንም አልሆንኩም። እኔ ምንም አልሆንኩም፣ አልታመምኩም።
ታዲያ mood አታያዛ። ምንድነው እያረክ ያለው? ምንድነው እየተናገርክ ያለው?
ከ freshman እስከ ምርቃቱ ድረስ እንዳንተ ፈታ ብሎ የተማረ አለ እንዴ? በሴ ቆይ አለ? እስቲ ንገረኝ።
ምን አይነት እድል፣ ምን አይነት ጠማማ ታሪክ፣ ምን አይነት ህይወት ነው ያለኝ? እንዲህ ሰው እንዴት አልቅሶ የሚያስለቅስ ታሪክ ያጣል?
ምንድን ነው ያጣው?
ምን አለኝ? ምን አለኝ? አታኝም? ባዶዬን እኮ ፌዝ የሆነ ህይወት፣ ፌዝ የሆነ ኑሮ ታቅፌ እኮ ነው የምኖረው። ሰው ለወደፊት ይጠቅመኛል ብሎ እንደው ትንሽ አይቸገርም?
በመዲናዋ ሁሉም የሚመኛቸው አይን የሆኑ ቦታዎች ላይ ግንባታቸው 100% የተጠናቀቀ ጥቂት ቤቶች ለሽያጭ አቅርበናል። አሁኑኑ እጅ በእጅ ይረከቡ። ለበለጠ መረጃ በ6100 ይደውሉልን። ኖህ ሪል ስቴት፣ ያልገነባነውን አንሸጥም።
ማሚዬ እንዴት ነሽ? Dad እንዴት ነው? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
ደህና ዋላችሁ።
እንዴ በስንቱ ምን ነው?
ምን ነው
መጣ?
የምፈልገው ነገር ያለው እዚህ ቤት ነው። ከላጤነት አንስቶ አማች እስከሆናቸው ድረስ ስቃይ የሚባለውን ነገር ያየሁት እዚህ ነው። ያ ደስተኛው ልጅ ቅስሙ የተሰበረው፣ የተቀጨው፣ የተሰበረው እዚህ ቤት ነው። በስንቱ መከራን ችግርን ያጣጣመው አዛባውን የሳቀው እዚህ ቤት ነው። ይሄ ቤት ወሳኝ ቤት ነው። በጣም ይቅርታ፣ አንድ የሆነ ማስቸግራችሁ ነገር አለ።
ይቅርታ፣ እኔ የኳስ ሰዓት ደርሷል፣ አልችልም።
አይ ብዙ ጊዜ አልወስድም እኮ፣ ብዙ ጊዜ አልወስድም። መጽሐፍ እየጻፍኩ ነው። በእኔ ህይወት ታሪክ ዙሪያ የሚያጠነጥን መጽሐፍ፣ ዳጎስ ያለ መጽሐፍ እየጻፍኩ ነው።
በዚህ ህይወት ዙሪያ?
ለምን?
እንዴት ለምን? አሃ፣ አንባቢ ከእኔ ህይወት እንዲማርበት ነው።
ከአንተ ህይወት ከአንተ?
እንዴ ኦሆ፣ ገመናህን አደባባይ ማውጣት ጥሩ ነው እንዴ? የእኛም ስም እኮ መነሳቱ አይቀርም።
ስለ ገበና እኮ አይደለም፣ ስለ ስራዬ እኮ ነው።
ዋናው ገመናህን።
እሺ፣ ምን እንርዳ?
በጣም ጥሩ፣ በጣም አመሰግናለሁ። እንደ research ነገር እየሰራው ነው ግብአት እንዲሆን ለመጽሐፌ፣ እና እናንተ በጣም ስለ እኔ ብዙ መረጃ ይኖራችኋልና እስቲ እንደው ስለ እኔ የሚሰማችሁን እዚህ እናንተ ጋር በነበርኩበት ጊዜ እስቲ ጋሺ ምን ይሰማዎታል? ስለ እኔ ሲያስቡ ምንድን ነው የሚሰማዎት?
እኔ በስንቱ ሲባል ይኮሰኩሰኛል። ልክ አባ ጨጓሬ በገላይ ላይ እንዳይሄድ ብጤ ነው። በጣም ነው የሚኮሰኩሰኝ።
ሰይ አባ ጨጓሬ nice። አባ ጨጓሬ ይኮሰኩሰኛል። ምን አልኩ? አባ ጨጓሬ አላህ። አየህ ምን ተስኖት ስስት አያውቅ። እዚህ ነው አየህ ጽፌ የምወጣው፣ መድብሌን እዚህ ነው ጨርሼ የምወጣው። እሺ ለምንድን ነው እንዲህ የሚሰማዎት? ለምንድን ነው?
ይሄ በቃ ለስላሳ ነህ። ይሄ ከልጅነት ጀምሮ ችግር ያልደረሰህ መሆኑ ያስታውቃል። እና ቆፍጣን አይደለም።
አይ ጋሼ ደህና መጥተው መጥተው አሁን አባ ጨጓሬ እንደ አባ ጨጓሬ ትኮሰኩሰኛለህ ሲሉኝ አልነበር እንዴ?
እሱማ ስሜቱን ነው ያልኩህ። አንተማ ምን ትኮሰኩሳለህ? ለራስህ ሲጨብጡህ እጅ ትሙክ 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 ነው የሚለው። ይሄ ክብ ፊትህ ደግሞ ድንቡሽቡሽ ያለ ፊት ነበር የነበረው። ምን ትኮሰኩሳለህ አንተ?
አሁን ማዘር ለትልቅ ሰው ድንቡሽቡሽ ይባላል እንዴ?
ይሄን ሙሉ ቀን እኮ ነው የሚያውቀው። እሱ ሲመጣ እንጠይቀው።
የለም እንዴ ሙሉ ቀን?
እኔ አውቃለሁ፣ እኔ እነግርሃለሁ። ሕፃንም ሆነ ትልቅ ሰው ድንቡሽቡሽ ካለ ድንቡሽቡሽ ያለ ነው። የገረጣ ከሆነ የገረጣ ነው። አንተ ደግሞ ድንቡሽቡሽ ያለ ነው።
አላገኙኝም ጋሼ። እሺ ቆይ፣ እሺ እዚህ ቤት ስኖር አላፈሩብኝም? የምበላው አጥቼ፣ ምላስ የሚቀመስ አጥቼ፣ በሬን ዘግቼ ቁርምድ ስል የምለብሰው አጥቼ አላዘኑብኝም? አንገቶን አልደፉም በእኔ?
ምን ነው እንደዛ በሆነ ሊኖረው። አንድ ሰሞን ከልጄ ጋር መሳሳቅ ስትጀምር ከቤት ላባረርህ ምክንያት ፈልጌ ነበር። ሰው ታበዛለህ እንዳልል ሰው ቤት አታስገባም፣ ሰው የለም ቤት። ትረብሻለህ እንዳልል ጸጥ ያልክ ሰላማዊ ሰው ነህ። እንደ ተለሳለስክ ገብተህ ቤቴ ዘው ብለህ ገባህ።
እሺ እሱ ይሁን። ለምንድን ነው ሂሩቴን በማግባቴ ሁልጊዜ የሚጠሉኝ? ለምንድን ነው? በችግር በመከራ የተከበብኩ ስለሆንኩ አይደለ? እና የቤተሰቡን ደረጃ ስለማልመጥን አይደል እንዴ ጋሼ?
አንተንም ችግር አይተህ አታውቅም። ችግር ያላየ ወንድ ደግሞ ልፍስፍስ ነው። እንዲያውም የሚቆጨኝ ነገር ልጄን ለልፍስፍስ አሳልፌ መስጠቴ ነው የሚቆጨኝ፣ የሚያናድደኝ።
እንደው ለዛሬ እንኳን አይሆኑኝም። እሺ ማዘር፣ እርሶስ ምን ይሉኛል?
እኔ ይሄንን እጽፋለሁ የምትለውን ነገር ተው ነው የምልህ። አዎ።
ማን ጠየቆት ስለሱ? አንድን
እንዴ ምን ሆኗል?
አንድ የሚረባ ሰው የለም። ይኸውልህ የተማመንኩበት ቤት ይኸውልህ እንዲህ ሆነ። ጥፋቱ የኔ ነው። እኔ ከልጅነቴ ጀምሮ መከራዬን ራሴ diary ን ብጽፍ ኖሮ ማንንም አልለማመጥም ነበር።
አዎ በስዬ።
ሂሩቴ።
ደህና መሹ የተከበሩ።
አለሁልሽ። ስራ ይዘሻል እንዴ?
አዎ በስዬ።
እስቲ እሱን አንድ ያቁሚና የምታግዢኝ ነገር አለ።
ምን ፈልገህ ነው?
Research እየሰራው እኮ ነው። ስለ ራሴ የህይወት ታሪክ ለመጻፍ ግብአት ያስፈልገኛል።
በጥናት የተደገፈ ጽሁፍ ነው የምትጽፈው?
ታዲያስ ለኢትዮጵያ ስነ ጽሁፍ የበኩሌን አስተዋጽኦ ማበርከት አለብኝ ብዬ ደፋ ቀና እያልኩ ነው።
ጥሩ ነው፣ ጥሩ ነው፣ በርታ። ግን እኔን ተወኝ።
እኔን ተወኝ? አንቺን ትቼ ከማን ጋር እሰራዋለሁ? ከማን መረጃ አገኛለሁ ስለ እኔ?
የስራ ይዣለሁ አልኩህ አይደል እንዴ?
ቆም አድርጊ፣ ቆም አድርጊና አንድ ጊዜ እንደ ባለቤት እኔን እንዴት እንደምታይኝ ለእኔ ያለሽን አክብሮትና
አልችልም አልኩህ በስዬ።
ምንድን ነው አልችልም ማለት?
ስራ ይዣለሁ አልኩህ።
ሂሩቴ ደግሞ እንደው ስራ ብርቅ ነው እንዴ? እስከዛ የልጆቹን አስተያየት ልጆች ሄኖክ።
በስዬ እንዴ ጥናት ላይ ናቸው፣ አትረብሻቸው።
የኔ የእነሱም ግብአት ያስፈልገኛል። እንደ አባት እኔን እንዴት እንደሚያዩኝ ማካተት አለብኛ።
ታዲያ ከጥናት
ምንድን ነው ጥናት ይመለሳል። አንተ ሄኖክ፣ ሄኖክ፣ እንዴ አቤት አትሉም እንዴ? አሁን ስላችሁ ነው እንዴ አቤት የምትሉት? ስማችሁ ሲጠራ አቤት አትሉም? እንዴት ናችሁ? ሰላም ዋላችሁ ልጆች? እስቲ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። እንደ አባት እንዴት እንደምታዩኝ አንዳንድ ጥያቄዎች አሉኝ። እስቲ ከማን ልጀምር? እስቲ በስንቱ ሲባል ምንድን ነው በአእምሯችሁ ቀድሞ የሚመጣው? እስቲ ሄኒ፣ እስቲ አንተ ሄኖክ እያወራሁ አይደል? ወዴት ነው የምታየው? ምንድን ነው የሚሰማህ? በስንቱ ሲባል ምንድን ነው በአእምሮ ቀድሞ የሚመጣው? ምንድን ነው የሚሰማህ?
በስንቱ ስም ነው እንዴ? ሃሃሃ የሚል አስተማሪ ድምፅ ነው የሚሰማው።
በቃ በስንቱ ሲባል የአስተማሪ ድምፅ ብቻ ነው የሚመጣብህ? ማን ነው እንዴ የሳቀው?
አማርኛ አስተማሪ።
ቤት የምስጋና ስም እንኳን እንደሆነ አያውቅም። ቆይ ግን በቃ ይኸው ብቻ ነው በአእምሮ የሚመጣው በስንቱ ሲባል? እንዴት ተቸግሬ እንደማሳድጋችሁ፣ እንዴት እንደምንከባከባችሁ፣ እንዴት አርአያ ሆኜ እንደማሳድጋችሁ ትዝ አይላችሁ? በቃ ይሄ ነው፣ ይሄ ነው ለአባታችሁ ያላችሁ ውለታ። የኔ አንቺስ እንዲሁ ነው የምታስቢው? አንቺም?
ቆይ ለምንድን ነው የእኛን አስተያየት የፈለግከው?
ጎሽ የኔ ቅመም እንደሱ ንገሪልኝ።
በአንቺ ወጥቶ እኮ ነው ልጆቹ የማይታዘዙት።
ይህን ያህል የሚያስፈልግህ ከሆነ ጊዜ ስጠንና አስበንበት እንነግርሃለን።
Okay፣ ጊዜ ልስጣችሁ።
አዎ።
በጣም ጥሩ። 5 ደቂቃ ሰጥቻችኋለሁ።
የቤት ስራችንስ?
የት ይሄዳል እሱ?
አንተ የት ትሄዳለህ?
መጽሐፌን ትቼ የት እሄዳለሁ?
ምን እየጻፍክ ነው?
እንዴ በኩራር ይቻላል እንዴ?
ፈተና መሰለህ እንዴ? ምን እየጻፍክ ነው?
ትልቅ።
ትልቅ?
አዎ፣ አባ ከነግሩም አባት ትልቅ ነው። ከነሜላትም አባት ትልቅ ነው። ደግሞ የሜላት አባት ትንሽ ነው።
ማን ስለ ቁመት ጠየቀ?
አባ የፈለጋችሁትን ነገር ጻፉ ነው ያለው። እውነት?
እና ሲስ?
እና ሲስ አባ አባዬ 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 አባዬ።
ጎሽ ጽፋችሁ መጣችሁ። ከማን ጀምር? ጻፋችሁ?
እኔ አልጻፍኩም።
አንተ አንብብ ልጄ። ቆይ ግድ የለም ሂድ።
እኔ እንኳን ብዙ አልጻፍኩም።
አየሽ፣ ስለ እኔ ብዙ የሚለው ነገር ነበረው፣ ግን ጊዜ ገደበው። አንብብልኝ። አንብብ አንብብ፣ ግድ የለም።
አንብብ። እሺ፣ አመሰግናለሁ። ትልቅ።
Okay።
ትልቅ።
እኮ ግፋ፣ ቀጥል።
ትልቅ።
ግድ የለም ቀጥል፣ እየሰማሁ እኮ ነው።
አለቀ።
አለቀ። ይሄን ጽፈህ ነው እንዴ ካላነበብኩ የምትለው?
በስዬ።
ትልቅ ምን እንዴ?
እንዴ በቃ ተዋቸው፣ አታስጨንቃቸው። እንዴ ግቡና ልጆች ጥናታችሁን ቀጥሉ።
እነዚህ ተምረውም የትም አይደርሱ። የመጽሐፍ ተሰጥኦ ስላለህ ብቻ አትጽፍም። የምትነግረው ታሪክ ያስፈልግሃል። አንዳንዴ የሚጻፍ ታሪክም ላይኖርህ ይችላል። ግን ይሄን መጽሐፍ ለመጻፍ ባደረግኩት ምርምር ሕይወቴን በተሳሳተ መንገድ እንደተረዳሁት ነው የገባኝ። በስንቱ የምስጋና ስም መሆኑ አልገረመህም? በስንቱ በስንቱ ልደሰት። አባቴ በጣም የሚገርም ሰው ነው። የራሱን ቅጣው ሳያስተካክል እኔን በስንቱ ልደሰት ብሎ ማለቱ ሳላመሰግነው አላልፍም። ማን ነው? ማን ነው? እንዴ ሙሌ፣ ምን ነው በሌሊት በሰላም ነው?
ምንም ሰላም የለም። ብን ብዬ ስጠፋላችሁ ትገላገሉኛላችሁ።
ምን ሆነ ነው? ናስቲ ቁጭ በል።
እባክህ በስዬ፣ እኔ ምርር ብሎኛል።
እኔ ሰሞኑን ያሳለፍኩትን ብታይ። አንተ ምን ሆነ ነው ግን?
ገና ከልጅነት ጀምሮ የተረሳ ሰው ነኝ። ማንም እኔን በቁም ነገር አያየኝም። ማንም ስለ እኔ አይጨነቅም። ቤተሰቦች ያፍሩብኛል። ሙሉ ጠልታኛለች። ስንት ነገር ችዬ ነው ያለሁት። እንዴ በልጅነቴ ምን ሆነ መሰለ እና እንደዚህ ሜዳ ላይ ነው እንደዚህ ተደርድረን ተኝተን ከዛ ሁሉ ሰው ነጥላ አህያ እኔ ላይ ቆመች፣ ረግጣኝ አለፈች። አንዴ ደግሞ ምን ሆነ መሰለ ክፍል ውስጥ ነው አስተማሪው ገባና እንግዲህ ክፍል ውስጥ ካሉት ተማሪዎች በሙሉ እኔን ለጥሎ አንተ አንተኛው አለ። ስለው ሸምበቆ አለኝ። ክፍል ውስጥ ያሉት ተማሪዎች በሙሉ አበለው ሳቁ። አዎ ምንድን ነው እለዋለሁ። ሸምበቆ ማለት የትም የሚበቅል የማይጠቅም ማለት ነው። ያኔ መብረቅ ከመታኝ በኋላ
መብረቅም መጥቷል።
አልነገርኩም?
አልነገርከኝም።
አይ እሱን እንኳን ይቅርብ፣ አልነግርህም፣ ይቅርብ። አይ ሰው አትሆንም፣ እሱን ሰምተህ ሰው አትሆንም፣ ይቅርብ።
እሺ እንካ ጠጣ።
ኧረ ይቅርብኝ፣ አልጠጣም።
ትንሽ ጠጣ።
እኔ አልጠጣም።
ምን አለ ብትጠጣ?
ምን ያደርግልኛል? ምን ያደርግልኛል? ለምን እጠጣለሁ?
ተው፣ እኔ እጠጣዋለሁ።
ሻምጣው
ለከፍኩታ። ወይ ሙሌ፣ ነበርኩ እኮ ነበርኩ። እሱም ቢሆን ያሳዝናል። አዎ ያሳዝናል። ሙሌ፣ እንዲሁ ምኑን ነው የቻልከው?
ተወኝ እስኪ።
እንግዲህ በስዬ አንተ ነው ያለኝ። እህ ብለህ ስለሰማኸኝ አመሰግናለሁ።
አቤት የሰው ልጅ መከራ፣ አቤት የሰው ልጅ አበሳ። ስንቱን ችለዋል ወንድሜ። ላስቸግርህ፣
ለአንተ ምንም አልቸገረው ነገር አለ? አስቸግረኝ።
ሽጥልኝ፣ ታሪክህን ሽጥልኝና እኔ ልጻፍ።
በስንቱ ቢሞት ይተካል በሌላ፣ በስንቱ ቢሞት ይተካል።
ለምንድን ነው የምሞተው?
የድሃ አባት።
የማን አባት?
የድሃ አባት።
ደግሞ ከማወለደ ልትሉኝ ነው?
የድሃ አባት።
ሽንት ቤትም አብራችሁ ነው የምትጠቀሙት?
አይ በር ድረስ እኮ ልሸኛት ብዬ ነው።
በውጭ ሀገራት በተለይ በሰሜን አሜሪካ የምትገኙ ውድ የኢቢኤስ ቴሌቪዥን ተከታታዮች በተመልካቾች ዘንድ እጅግ ተወዳጅ የሆነውን በስንቱ sitcom ድራማን ቤቷ ቁጭ ብለው በቀጥታ ከአገር ቤት እኩል በተመሳሳይ ሰዓት በአፕል ቲቪ፣ በሮኩና በአማዞን ፋየር ቲቪ ዘና እያሉ መከታተል ይችላሉ። ኢቢኤስ።
በገዛ ፈቃዴ ለቅቄ ነው፣ ለቅቄ አይደለም፣ አይደለም፣ ለቅቄ ከስራ ለቅቄ።